ደግሞ እገልልሃለሁ የኔ ጌታ።
እኔ ልዳን፣ ሌላው ትርፍ ነው።
እወድሃለሁ። እሺ የኔ ፍቅር፣ እሺ የኔ ፍቅር።
ሄሎ ሄሎ ሄሎ።
በስተመጨረሻም እንግዲህ ቲና ስታወራ ዳኒን ይዟታል። ምክንያቱም የኔ ፍቅር በቃ እበቀልልሃለሁ እንግዲህ ትሁትንም እገልልሃለሁ እያለች ማለት ነው ስትናገር ራሱ ቃሊድ ሰምቷል ማለት ነው። ስለዚህ ቲና ምን ሊደርስባት ይችላል የሚለውን ቀጣይ፣ በነገራችን ላይ ቃሊድ እጅግ በጣም እየታገሰ ይገኛል አሁን ላይ ማለት ነው። ያው ከጊዜ በኋላ ስለተረዳሁት እስከ ዛሬ ሳልረዳው ቆይቼ አሁን አባቴ ያሰበውን ነገር አቁም፣ ነገሮቹን በቃ እንቋጫቸው፣ ከዚህ በላይ ይብቃን የሚለውን ነገር አባቱን በጣም ማስጨነቅ አልፈለገም ማለት ነው። ምክንያቱም ከዚህ በፊት ስላልተረዳው ማለት ነው። ከኔ ይልቅ ትሁትን ይረዳታል። እባክሽን ትሁት ይህን ነገር አባዬ እንዲያቆም ንገሪው፣ ምክንያቱም ቲና እጅግ በጣም ከባድ ሰው ነች በማለት እንግዲህ ነግሯታል ማለት ነው ለትሁት። ትሁትም እንደዚው እጅግ በጣም እየፈራች ትገኛለች አሁን ላይ ካደረገችው አንጻር በተደጋጋሚ በተደጋጋሚ እንግዲህ መርዝ ልሰጣት ሞክራለች። ግን ደግሞ ትሁት በተለያዩ ነገሮች ያው እንትን እያለ ይገኛል ማለት ነው። ምክንያቱም የቃሊድ አባት ራሱ ማለት ነው ምግቡን በቀያይረው ትሁት አሁን ይሄኔ በዳኒ እንትን ቦታ ማለት ነው ሐኪም ቤት ትገኝ ነበር ማለት ነው። ስለዚህ ትሁት ደግሞ አሁን ላይ እጅግ በጣም ነው የፈራችው ማለት ነው። ምክንያቱም ከምወዳቸው ቤተሰቦቼ እስከ ዛሬ ይህን ያክል አመት ተራርቀን ቆይተን አሁን ደግሞ እነሱ እንዲያነቡ በፍጹም አልፈልግም። እኔ በጣም እየፈራሁ ነው። እሷም ደግሞ መጥፎ ነገር ከማድረግ ወደኋላ አትልም። እባክህን አባዬ ተረዳኝ በማለት እንግዲህ ብዙ ነገሮችን ለቃሊድ አባት ስትናገር ነበር። ሰላም ጤና ይስጥልኝ የቻናሌ ተከታታዮች ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። ግፈኛዋ ሚስትና እንዲሁም ደግሞ የሰራተኛዋ ፍጥጫ ተከታታይ ድራማ በክፍል 15 ከች ብለዋል ማለት ነው። ኃይለኛዋና እጅግ በጣም ጨካኟ ማለት ነው የልጅ ሚስት የሆነችው ቲና አሁንም በቃሊድ ላይ እንዲሁም በትሁት ወይንም ደግሞ በቃሊድ አባት ላይ የምታደርገውን ግፍ ቀጥላለች። ግን ደግሞ እነሱ ጋር አደረግኩኝ ትሁትን ገደልኳት በማለት እንግዲህ የራሷን የሆነውን ዳኒን ማለት ነው ራሷ ባመጣችው ጉድጓድ ውስጥ ገብቷል። ሌላውን አስገባለሁ ስትል ራሷ የምትወደው የምታፈቅረው እንዲሁም ደግሞ አርግዤለታለሁ የምትለውን ማለት ነው ዳኒን ራሷ በራሷ በምግብ መመረዝ ማለት ነው እንግዲህ ታሞ ሐኪም ቤት ይገኛል። ግን ደግሞ ተርፏል፣ ደህና ነው። ግን ደግሞ ራሷ ያደረገችው ነገር ነው ማለት ነው። ራሷ የቆፈረችው ነገር እስከሆነ ድረስ ዋጥ አድርገዋለች። ሲቀጥል ደግሞ እሰራላታለሁ እያለች እንግዲህ ትሁትንም አሁንም እሷን ፈልጌ ሌላ ሰው እንትን አደረግኩ እያለች እያሰበች ትገኛለች ማለት ነው። ስለዚህ ትሁትም ይህን ነገር በሰማች ሰዓት እጅግ በጣም ነው የፈራችውም የደነገጠችውም። ሲቀጥል ደግሞ በቢላ መታም አስፈራርታት ነበረ። እሷ በመጣች ቁጥር በጣም እየደነገጠች ትገኛለች ትሁት ማለት ነው። እስከ ዛሬ የቻለቻት እንግዲህ ያው ስለ ቃሊድ አባት ብላ ነበር። ምክንያቱም ቃሊድ ቲናን ማለት ነው እጅግ በጣም ስለሚያምናት በፊት የምትናገረውን ነገር በሙሉ ያምናታል። ከዚህ በፊትም ትሁትን ከቤት እንድትወጣ ደጋግሞ ቃሊድ አስጠንቅቋት ነበር። እየለመነችው ተንበርካ እየጠየቀችው እግሩ ስር እየወደቀች ነበረ እዚህ ቤት ለመቆየት ያደረገችው ማለት ነው ትሁት። ስለዚህ ለመቆየት ደግሞ ፍላጎት የነበራት በወቅቱ ሌላ ቤት መስራት ትችላለች። ከነሱም ብር ተከፍሎኝ ነው፣ ከሌላም ሰው ጋር ብር ተከፍሎኝ ነው። ግን ደግሞ እኔ አባዬ እንዲሻለው ወይንም ደግሞ እሱን እንዳትገለው ብዬ ነበር። አሁን ላይ ግን አባዬም ደህና ሆኗል። ራሱን መቆጣጠር ይችላል፣ መከላከልም ይችላል። ስለዚህ እኔ እንደዚህ እየተጨናነኩ እዚህ ቤት መቀመጥ በፍጹም አልፈልግም በማለት እንግዲህ ለቃሊድ አባት ተናግራለች ማለት ነው። ቃሊድም ከዚህ በላይ አናስጨንቅሽም መሄድ ትችያለሽ በማለት ተናግሯት ነበረ። የቃሊድ አባት ግን እጅግ በጣም ነው ያዘነው ማለት ነው። ምክንያቱም ትሁት እንድትሄድ በፍጹም አይፈልግም።
ከቃሊድ በፊት ማለት ነው ስትጠብቀውም ስለሱ ስትቆረቆርም የነበረችው በንጹህ ልቧ እሷ ስለሆነች ማለት ነው። ስለዚህ እንደ ሰራተኛ ሳይሆን እንደ ልጅ ነው የማያት። ስለዚህ እንዴት እንደዚህ አይነት ቃል ትናገራለህ? ሲቀጥል አንተ ለምንድን ነው ዝም የማትለው? እሷ እኮ እኔ ለእኔ ብላ ነው እንጂ ሌላም ጋር ተከፍሏን ነው የምሰራ፣ እዚህም ተከፍሏን ነው የምሰራው። ግን ደግሞ እኔን ስለምትፈልግ ነው እንጂ ስለ ብር መጠን አይደለም። ስለዚህ እሷ በዚህ መልኩ እዚህ ቤት መውጣት የለባትም በማለት እንዲ አባዬ በእኔ በራስ ጉዳይ እኮ ነው የምትወጣው፣ በእኔ ጉዳይ አይደለም በማለትም ቃሊድም ሲናገረው ነበር አባቱን ማለት ነው። ቃሊድም እንግዲህ ያው ትሁትን አናግሯት ነበር። በእኔ ምክንያት ነው እንደ የምትሄጂው በማለት አዎ አስቀይመኸኛል በማለት ተናግረዋለች ማለት ነው። ያ ማለት እንግዲህ ትሁት ስለ አባቱ ብላን እንጂ ስለምትቆረቆርለት እንጂ ስለሌላ ጉዳይ አይደለም፣ ስለ ገንዘብም ስለምንም አይደለም። ደግማ ደጋግማ ከዚህ ቤት እንድትቆይ የሆነችው ስለ አባቱ ብላ ነው ማለት ነው። አስባለት ነው እንጂ ስለ ገንዘብ ጉዳይ እንዳልሆነ እንዲረዳ አድርገዋለች ማለት ነው። እና ይቅርታም ጠይቋል። ሲቀጥል ደግሞ አሁን ነገሮችን ማፋጠን አለብህ በማለት እንግዲህ ለቃሊድ አባት ሁሉን ነገር አስረድተውታል። ትሁትም እንዲሁም ደግሞ ቃሊድ ማለት ነው። ምክንያቱም ያው ቲና በቆየ ሰዓት በጣም ብዙ ነገሮችን ልትሰራ ትችላለች። የሰው ሕይወትም ልቀጽፍ ትችላለች። ደግማ ደጋግማ ሞክረዋለች ማለት ነው። ስለዚህ ከዚህ በላይ ጉዳት ሳይደርስብን የሆነ ነገር መወሰን አለብን። እኔ በጣም እየፈራው ነው በማለት እንግዲህ ትሁት ደጋግማ ተናግራለች ማለት ነው። የቃሊድ አባትም ወጣ ብሎ ነበረ። እንዲሁም ከጓደኞቹ ጋር ተገናኝቶ ነበር። ከጓደኞቹ ጋር ተገናኝቶ ሲመለሱ ቃሊድና ቲና መንገድ ላይ እየሄዱ ነበረ። እንግዲህ ቃሊድ የቲናን ፊት እንትን ብሎ ይዞ ማለት ነው surprise አደርግሻለሁ በማለት አባቱ ቀስ ብሎ እንዲያልፍ አድርጓል ማለት ነው። ያ ማለት የተራመደ ስታየው እጅግ በጣም ነው የምደነግጠው። ወደ ቤት ራሱ ተመልሳ ላትመጣ ትችላለች በማለት ነው። ስለዚህ አሁን እሷ የሰርግ ወይንም ደግሞ ትንሽ የቤተሰብ ትውውቅ የሚባል ማለት ነው ለሰርጋቸው ዝግጅት ለማድረግ ይፈልጋሉ። እንዲሁም ደግሞ በዚያ ትውውቅ ላይ እጅግ በጣም እሷ የምታፍርበት time ይሆናል ማለት ነው። እና ቃሊድም ይሄን ነገር እንዲፋጠን እፈልጋለሁ በማለት ተናግሯል። እሷም እሺ ደስ ይለኛል፣ በቃ ቤተሰብ የሆነ ትንሽ ሰው ነው የሚያስፈልገው፣ እኔ ሰርግ ምናምን አልፈልግም ብላለች። ምክንያቱም እሱን አግብታ ቤተሰብ አውቆ ለንብረት ስለሆነ ከዛ በኋላ መፋታት ነበር እየፈለገችው ማለት ነው። ስለዚህ ይህ ነገር ደግሞ በሰው ፊት ነው ማፈር ያለባት በማለት አስበውላታል፣ አቅደውላታል። ስለዚህ ትሁት ከዚህ ቤት እንዳትወጣ እንዲሁም ደግሞ የአንድ ሳምንት ጊዜ እንድሰጭኝ እፈልጋለሁ በማለት እንግዲህ ትሁትን የቃሊድ አባት ለምኗታል ማለት ነው። በነገራችን ላይ ትሁት እጅግ በጣም በጣም ምርጥ ልጅ ነች። ምክንያቱም ለቃሊድ አባት በጣም ታስፈልገዋለች። እንደ አባት ብዙ ነገሮችን እየተንከባከበችው ዘዋለች። በእርግጥ እሱም እጅግ በጣም ነው የሚወዳት ማለት ነው። እና ለእሷም እጅግ በጣም መልካም ነገር ነው የተመኘላት ማለት ነው። ሲቀጥል ደግሞ ስለ ቲና ዝም የምትል ልጅ አይደለችም። ስለ ስራችሁ ጉዳይ ራሱ እንኳን ሌላ ሰው አስቀምጣ ሊሆን ይችላል እያለች እንግዲህ ሰፋ አድርጋ ራሱ ስትናገር ነበር ትሁት ማለት ነው። ምክንያቱም ቲና እጅግ በጣም ከባድ ሰው ነች፣ እውነት ለመናገር ማለት ነው። ለገንዘብ ብላ የማታደርገው ነገር የለም። የሚወዳትን እንግዲህ ቃሊድን ማለት ነው በውሽሜ ነው የቀየረችው ማለት ነው። እና እጅግ በጣም ዳኒም እሷም ለብር ብለው ነው እንጂ ስለ ሰው ምንም እየተጨነቁ አይደለም። እንዲሁም ደግሞ የገዛ አባቱን ራሱ ሽባ አድርጋ እንዲቀመጥ ያደረገችው ራሷ ቲና ነች ማለት ነው። እና ይሄ ነገር እውነተው ሲወጣ እንዴት አድርጋ እንዴት እንደምታፍር ማየት ነው። በጣም ነው ከባድ ነው የሚሆነው ማለት ነው። እና አንዳንድ ክፉ ሰዎች በጣም መጨረሻቸው ላይ እንደዚህ መቀጣት አለባቸው የእውነት። እና አሁን ላይ እንደዚህ ሁኜ ብታይኝ ወይንም ደግሞ ተሽሎኝ ተንቀሳቅሼ ብታይኝ ብንብላ ነው የምጠፈው። እኔ ደግሞ በሰዎቹ ፊት እንድታፍር ነው የምፈልገው በማለት እንግዲህ የቃሊድ አባት ወስኗል። ይሳካላቸዋል ብዬ አስባለሁ። በጣም ጠንካራ አባት ናቸው በነገራችን ላይ ከቃሊድ በላይ ማለት ነው። ቃሊድም በእርግጥ አሁን ላይ እያስተዋለ መጥቷል። ቲናም እጅግ በጣም ደስ የምትል ልጅ ነች።
የቃሊድ አባትማ በጣም ጠንካራ አባት ነው ያለው ማለት ነው። እና እጅግ በጣም ነው ደስ የሚለው። በተንኮል ከመጡልኝ ማንም አይበልጠኝም ብሏል። እንደው በጸባይና እንዲሁ በመልካም ከመጣ እንደዚያው እመጣለሁ፣ ግን ደግሞ በተንኮል ከመጣ ከዛ ሰው በላይ እኔ ተንኮል እሰራለሁ በማለት እንግዲህ የቃሊድ አባት ተናግረዋል። እንዲሁም ሻይ ቡና እያሉ አውርተው ነበረ እና አቁም ብሎት ነበር፣ አላቆምም ብሎታል ማለት ነው። ነገሮችን ማፋጠን እንዳለባቸው ነው እንጂ አሁን ላይ ግን መናገር እንደሌለበትና መቀጠል እንዳለበት ነው። በስተመጨረሻም እንግዲህ ቃሊድ የሰማት ነገር ቴና ማለት ነው ከወንድሜ ነው ካለችው ከውሽሟ ጋር ስታወራ የኔ ፍቅር የኔ ቆንጆ ምናምን ስትል በቃ ትመጣለህ አይዞ፣ እንዲሁም ደግሞ እገልልሃለሁ በቀልልሃለሁ እያለች ስታወራ እንግዲህ ቃሊድ በስተመጨረሻም ሰምቷታል። በእርግጠኝነት ሌላ ነገር ነው ምናምን ብላ ውስብስብ አድርጋ ነገሩን ትቀይረዋለች ብዬ አስባለሁ። እሱ ግን ስለሚያውቅ እንድትጠነቀቅ ያደርጋል ቴናል ማለት ነው። አሁን ላይ በብዙ ነገሮች ያው ቃሊድም ራሱን ነቅቶ ይጠብቃል። እንዲሁም ደግሞ ያለውን ነገር ለቲና ያሳውቃታል ብዬ አስባለሁ። ምክንያቱም ቲና በእነሱ እጅ ነው የተቀመጠችው። ከዚህ በኋላ የሆነ ነገር ቢደርስባቸው እነሱ ራሱ እጅግ በጣም ነው የሚጸጸቱት። ሊሄድ ብላ አስቀምጠዋታል ማለት ነው። እና እጅግ በጣም ከባድ ነው የሚሆነው። እንግዲህ ቀጣይ part ማለት ነው በክፍል 16 ሁላችንም በጉጉት እንጠብቃለን። ውድ ቻናሌ ተከታታዮች ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ ይሁኑ ለማለት እወዳለሁ። ክፋት ለማንም አይጠቅምም። የእውነት ነው የምላችሁ። አሁን ትሁት መልካም ስለሰራች ነው፣ መልካም ስላደረገች ነው ማለት ነው። እንዲሁም ደግሞ የቃሊድ አባት ለእሷ የተሰጠውን መልስ ቀይሮ ማለት ነው ለሌላ ሰው የሰጠውና መልካም አድርጎ ያው መልካም መልሶ ራሳችሁን ስለሚከፍላችሁ ማለት ነው። ክፉዎች ደግሞ መጨረሻቸው ለዕለቱ ሊደሰቱ ይችላሉ። መጨረሻቸው ግን አወዳደቃቸው እጅግ በጣም እየከፋ ነው የሚሆነው ማለት።